አዜብና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ high fat low carb የሆኑ ምግቦችን እየመረጥን እያየን ነው። ዛሬም እንዲሁ ለጤናችን የሚስማማ አንድ የበርገር አሰራር አሳያችኋለሁ። በቅድሚያ ግን ከዚህ በፊት የተሰሩ ስራዎችን ያላያችሁ ሰዎች ከታች የምተውላችሁ link በመጫን እንድትመለከቱ እየጋበዝኩኝ ለዚህ ጤናማ የሆነ የበርገር አሰራር የሚያስፈልገኝን ይዤ ቀርቤያለሁኝ። እንዲሁም የሚያስፈልገንን የፕሮቲን መጠን በተጨማሪ አብረን የምናየው ይሆናል። ወደ አሰራሩ እንሄዳለን። የሚያስፈልገኝ ነገር grass fed የተፈጨ ስጋ፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ከሙን፣ የተደባለቀ spicy ወይም የሚያቃጥል ቅመም፣ የአቮካዶ ዘይት፣ ሚጥሚጣ፣ በርበሬ መሆን ይችላል። እኔ የሚያቃጥል ነገር ስለምወድ ትንሽ በርከት አደርጋለሁ። እናንተ እንደወደዳችሁ ማድረግ ትችላላችሁ። ይሄ የእኔ ቤት የበርገር አሰራር ነው። ጨው አደርጋለሁኝ። በርገር ስሰራ የምጠቀማቸው ቅመሞች ናቸው። እናንተ እንዲጣፍጥ የወደዳችሁትን ማድረግ ትችላላችሁ። Garlic ነው አሁን የምጨምረው፣ ነጭ ሽንኩርት፣ ከሙን፣ ትንሽ spicy፣ የተደባለቀ spicy፣ እሱም የሚያቃጥል ነገር አለበት፣ ግን taste ኡ ቆንጆ ነው። 2 ማንኪያ የአቮካዶ oil፣ የሾርባ ማንኪያ ቢሆን ጥሩ ነው። ሁለትም ሶስትም ማንኪያ ብንጨምር እንችላለን። የአቮካዶ oil ነው የተጠቀምኩት። የ coconut oil ም ይሆናል taste የሌለው ካለ። አቮካዶ ግን taste ኡ ቆንጆ ነው በዚህ በርገር ላይ። ከዛ በደንብ አድርገን በእጃችን ማደባለቅ እንችላለን። በደንብ ቅመሙ ሁሉም ጋር እስከሚዋሃድ። Pan ኣችንን ቀደም ብለን መጥበሻ ሞቅ እናደርግና ከስር ትንሽ oil፣ የአቮካዶ oil እናደርጋለን። ብዙ ሳይበዛ ትንሽ በቂ ነው። Already ዘይት ስለጨመርን ትንሽ ከታች እናደርግና በምንፈልገው እንደነገርኳችሁ የፕሮቲን መጠናችን በእጃችን መጠን ቢሆን ጥሩ ነው ስለሚባል በእጃችን እየጨበጥን እየለካን ለአንድ በርገር አንድ ጭብጥ አንድ ጭብጥ እያደረግን እየጠፈጠፍን ምጣዳችን ላይ እናደርጋለን። በተለይ እንደዚህ busy በምንሆንበት ጊዜ እንደዚህ በርገሮቹን በርከት አድርገን በጥሩ ሁኔታ አዘጋጅተን ፍሪጅ ውስጥ እናስቀምጥና በምንፈልገው ዳቦ ማያያዣ እያስገባን መብላት ብቻ ይሆናል። እንደዚህ አዘጋጅተን ጠብሰን ማስቀመጥ። በእጄ እየለካሁኝ ነው የማደርገው። አንድ የእጄ ጭብጥ ያህል ለአንድ ሰው በቂ ስለሆነ እንደዛ የፕሮቲን መጠኑን እየለካን እናረጋለን። በርከት አድርገን ሰርተን እናስቀምጣለን ማለት ነው። እንደዚህ እያደረግን በሁለቱም side እናበስለዋለን። እዚህ ጋር ግን የምመክራችሁ ብዙ የምንጠብስ ከሆነ ዘይቱን እያወጣን እየቀየርን ሌላ ዘይት ብናደርግ ጥሩ ነው። እሳት ላይ ለረጅም ሰዓት እንዳይንተከተክ ማለት ነው። ከዛ ይሄን ይመስላል። ይኸው በርከት አድርጌ ነው የሰራሁትኝ። ቤት ውስጥ ልጆችም ስላሉ ለአንድ ሳምንት የሚሆነንን በሳምንት ሌላም እንቀያይራለን፣ ግን በመሀል መለወጫ እንዲሆን እንደዚህ በርከት አድርጌ ሰርቼ አስቀምጣለሁ ማለት ነው። ይሄንን ፍሪጅ ውስጥ አድርጌ በፈለግኩት መልኩ መጠቀም እችላለሁ። በጣም ቆንጆ የሆነ ማዮኒዝ ነው። እዚህንም recipe ታገኛላችሁ። እንደ taste ኣችሁ እንደምትፈልጉት መጨመር ትችላላችሁ። ግን ቆንጆ ማዮኒዝ ስለሆነ በርገሩን ቆንጆ ያደርገዋል። ይሄን ያህል አድርጌያለሁኝ። ካቻፕም ካላችሁ ቤት ውስጥ healthy የሆነ ketchup ን ማድረግ ትችላላችሁ። ከዛ እንደዚህ ያለውን አቮካዶ more healthy የሆነ fat በመጨመር በርገራችን ይህን ይመስላል። ከዛ ያዘጋጀነው salad ካለ እንደዚህ በመጨመር sprout ም ካላችሁ፣ fermented የሆነ የትኛውም cabbage ካለ፣ የትኛውም fermented ምግብ ካለ ካለው salad ጋር በመቀላቀል የምንበላው ምግብ nutrition እንዲጨምር ማድረግ እንችላለን። እንደዚህ ቆንጆ ሆኖ አንድ ምሳ ሰራን ማለት ነው። አንድ ምሳ ወይ እራት healthy የሆነ ምግብ ቤት ውስጥ ተዘጋጅቶ ሲገኝ እንደዚህ በቀላሉ ማቅረብ እንችላለን። ሰርታችሁ እንድትጠቀሙ እየጋበዝኩኝ share፣ subscribe ማድረጋችሁን እንዳትረሱ።
በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።